ሰላም ጤና ይስጥልኝ የቅንጣት ቲዩብ ቤተሰቦች፣ እንደምን ከረማችሁ? ለዛሬ ራስን ስለማምለክ ወይ ከልክ ያለፈ ራስ ወዳድነት ወይም narcissism ስለሚባለው ልናወራ ፈቅደናል። የ narcissism መገለጫዎች፣ ምክንያቶቹ፣ እንዲሁም narcissist ባል ያላት ሴት እንዴት አድርጋ መኖር እንደምትችል ጥቆማ ይዘን መጥተናል። እስከ ፍጻሜ አብራችሁን ቆዩ።
ቅንጣት ቲዩብን subscribe ያድርጉ፣ like እና share በማድረግም አብረውን እንዲሆኑ በአክብሮት እንጠይቃለን። መልካም ቆይታ።
ራስን ማምለክ ወይ ራስን ከልክ ባለፈ ሁኔታ መውደድ በግሪክ አፈ ታሪክ እንደሚነገረው ናርሰስ የተባለው ውብ ወጣት መልኩን በውሃ ውስጥ እየተመለከተ ከልክ ባለፈ ፍቅር ራሱን ከመውደዱ የተነሳ ውሃ ውስጥ ወድቆ መሞቱ ሰዎች ከልክ በላይ ራሳቸውን ሲወዱ ወይም ራስን እስከ ማምለክ ደረጃ ድረስ ሲደርሱ የሚሰጣቸው ስያሜ ነው narcissism። Narcissism የተለያዩ አይነት ብዙ መገለጫዎች አሉት። የተወሰኑት እንመልከት። የመጀመሪያ ከልክ ያለፈ ወይም የሌለን ዋጋ ለራስ መስጠት። እኔ እኮ እንደዚህ ነኝ፣ እኔ እኮ ምርጥ ሰባኪ ነኝ፣ እኔ እኮ ምርጥ ዘማሪ ነኝ፣ ከእኔ ወዲያ ላሳር፣ የእኔ ሀሳብ ልዩ ነው፣ እኔ የተለየሁ ነኝ ብሎ ከልክ ያለፈ በእውነታው ዓለም የሌለን ዋጋ ለራስ መስጠት፣ የተለየ ትኩረትና ከበሬታን መሻት፣ የትም ሲሆኑ በቃ ሙሉ ትኩረት እነሱ ላይ እንዲሆን ይፈልጋሉ narcissist ኦች። ሌላ የራስን ስኬት ማጉላት፣ የሌላውን ማኮሰስ ሌላው መገለጫ ነው። የበዛ ቅናት ይታይባቸዋል narcissist ኦች፣ ምቀኝነት ደረጃም ይደርሳል። ከዛ ውጪ የተጋነነ የበላይነት ስሜት፣ በቃ ማን እኔ ጋር ተጠግቶ ማን እኔ ጋር ደርሶ አይነት፣ ቢሞቱ ይቅርታ በፍጹም አይጠይቁም። ሌላ አያመሰግኑም። መቼም ተደረገልን አይሉም። ሁሌ እንዳንኳሰሱ እንዳጣጣሉ ናቸው። እነሱ ብቻ ልክ የተለየ ችሎታ ያላቸው ይመስላቸዋል። ሲበዛ ጥቅመኞች ናቸው። የሰው ነገር ግድ አይሰጣቸውም። የእነሱ ነገር ብቻ አይጉደል። Narcissist ኦች ሌላው መገለጫቸው በሀዘናችሁ ጊዜ ይቆማሉ፣ ከጎናችሁ ናቸው። እኔ ደረስኩ ባለውለታችሁ ነኝ ለማለት ያህል ማለት ነው። ግን ደስታ ሲገጥማችሁ የሚገርመው ነገር በጣም ይናደዳሉ። የመበለጥ ስሜት ስለሚሰማቸው ፈጽሞ በደስታችሁ ጊዜ አይኖሩም። የሆነ ችግር ሲገጥማችሁ ግን አይዞህ ምናምን ብሎ የበታችነታችሁንም ለመንገር ከጎናችሁ ሊቆሙ ይችላሉ። ከዛ ውጪ narcissist ኦች ታይታ ስለሚፈልጉ ለክብራቸው በጣም ይጨነቃሉ። እንደዚህ አይነት ሰዎች እንደውም በብዛት የውጭ አልጋ የቤት ቀጋ የሚባሉ አይነት ሰዎች ሊሆኑ ይችላሉ። ውጪ እስኪ ባካችሁ ብለው ለምነው ውስኪ የሚያስረጩ፣ ቤት ግን ለልጆቻቸው አስቤዛ የሚሆን ነገር ራሱ የማይሰጡ ሰዎች ሊሆኑ ይችላሉ። ከዛ ውጪ narcissist ኦች በስራቸው ያለችውን ሴት የት ገባሽ የት ወጣሽ ብለው ሰዎችን በጣም ይቆጣጠራሉ። ከእናቷ ጋር ራሱ ብታወራ ይሄ ሁሉ ሰዓት ከእናት ጋር ማውራት አስፈላጊ ነው፣ ከእህትሽ ጋር ቢሆንስ ምናምን አይነት ነገር አለባቸው። ከዚህ ጋር ተያይዞ ተጠያቂነት ሲመጣም ወደ ሌሎቹ ይጠቁማሉ እንጂ በፍጹም እኔ ነኝ ብለው ኃላፊነት አይወስዱም narcissist ኦች። ከ narcissism ጋር የሚኖር ሰው ማድረግ ያለበት ብዙ ነገሮች አሉ። የተወሰኑት የመጀመሪያ መንቃት ነው። ምናልባት ሊኖርብኝ ይችል ይሆን ብሎ የተወራውን ነገር ይዞ ራስን ለመፈተሽ መንቃት ነው። ከዚህ ጋር ተያይዞ ራስን መገምገም ነው። ይሄ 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 መገለጫዎቹ ከሆነ እኔ ምናልባት ምን ያህሉ አለብኝ ብሎ የራስን ጠባይ፣ የራስን ባህሪ፣ ከሰዎች ጋር ያለውን መስተጋብር መገምገም። ከዛ ምልክቶቹ ታይተው ከሆነ ባይታዩም ባለሙያ ጋር መሄዱ በጣም ይመከራል። ባለሙያ ጋር ሄዶ ያለበትን ደረጃ፣ ከሌለበትም እሰየው ምንም ችግር የለም። ካለ ግን በጊዜ ሳይባባስ መፍትሄ ስለሚሰጠው ወደ ባለሙያ መሄዱ እጅግ በጣም ይመከራል። በነገራችን ላይ narcissist ኦች ሰውን ሲቀርቡ የዋህ፣ የበታችነት ስሜት ያላቸውን፣ ድንበር ስለ ራሳቸው ያላበጁ፣ የራሳቸውን ዋጋ የማያውቁ፣ ለራሳቸው ያላቸው ዋጋ እጅግ በጣም የወረደ ሰዎችን ነው መርጠው የሚቀርቡት ራሱ። ምክንያቱም እንደነሱ አይነት ሰው ጋራ መዝለቅ ስለማይችሉ ራሳቸውን በእነዚህ ሰዎች ላይ የበላይ አድርገው ለመሄድ ስለሚጠቅማቸው ማለት ነው። Narcissist ኦች ራስ ተኮርና ሰውን ተቆጣጣሪም ናቸው። ህይወት በእነሱና ስለ እነሱ ዙሪያ ብቻ እንዲሆን ነው የሚፈልጉት። የሚፈልጉትን ለማግኘት በጣም ይለሳለሳሉ። ዘወትር አድናቆት፣ ትኩረትና ሙገሳ ነዳጃቸው ነው። እጅግ በጣም ነው የሚፈልጉት። አስተያየት፣ ትችት፣ ጥቆማ በፍጹም ማይወዱትና ማይቀበሉት ነው። ይህን የሚሰጣቸው ሰው ፈረደበት፣ በቃ እንደ ጠላት ነው የሚቆጥሩት። እነዚህ ሰዎች ስኬታማ በሚባል ደረጃ በማህበረሰብ ትልልቅ ቦታዎች ሊገኙ ይችላሉ። የሰዎችን ትኩረት ለመሳብ ወይ ሰው እንዲያደንቃቸው የማይፈነቅሉት ድንጋይ፣ የማይገቡበት ጉዳይ አይኖርም። ሰዎች በተለያየ ምክንያት እንግዲህ narcissist ሊሆኑ ይችላሉ። የመጀመሪያ ከመጠን ያለፈ አድናቆትና እንክብካቤ ከቤተሰብ ሲቸራቸው፣ አንተ እኮ ከሌላው ትለያለህ፣ የእኔ ልጅ እኮ ማለት እየተባለ ከወላጅ ከክፋት ሳይሆን ከበጎ ነገር አድናቆት ዘወትር የሚቸራቸው ልጆች ከኔ በላይማ ማን አለ ብለው ሊያስቡ ይችላሉ። በተቃራኒው ደግሞ ከልክ በላይ የሆነ ወቀሳ ወይም መገፋት፣ እየተረሱ የሚያድጉ ልጆች የሉም፣ በጣም እየተንኳሰሱ እየተጠሉ። እነዚህ ሰዎችም ደግሞ በልጅነት የተሸፈነባቸውን ያጡትን መታየት ወይም መረሳት ለመሸፈን ሲሉ ምን ሊያደርጉ ይችላሉ? ከልክ ያለፈ ራስ መውደድ ወይም ራስ ማምለክ ደረጃ በተቃራኒው ሊቆሙ ይችላሉ። ሌላ የ narcissism ምክንያት ከወላጆች በዘር ሊሄድ ይችላል። ከአያት ከአባት ምናምን በዘር ሊሄድ ይችላል። ከመጠን በላይ የሆነ ቁጥጥር በልጅ ማሳደግ ወቅት ሲኖርም እዛ ጋር ተይዞ የነበሩ ልጆች ራሳቸውን እንደምንም ያወጡና ከኔ በላይ ማን አለ ሊሉ ይችላሉ። ሌላኛው መንስኤ የተሳሳተ አስተዳደግ ነው። በቤተሰብ ውስጥ የማይሆን ነገር ሲመለከት አድጎ የነበረ ልጅ ከሆነ ከዛ ዓለም ራሱን ለማውጣት ሲል narcissist ሊሆን ይችላል። ከዚህ ጋር በተያያዘ ስሜታቸው የሚታፈኑ ልጆች ወይም የሚሰማቸውን ስሜት እንዲገልጹ ማይበረታቱ ልጆች narcissist የመሆን አዝማሚያ ይታይባቸዋል። ስሜታዊ ጥቃት የሚያደርሱ ወላጅ ከሆነም ልጁን ለዚህ ሊዳርግ ይችላል ይላሉ ጥናቶች። እንግዲህ ራሳቸውን በጣም አብዝተው ከሚወዱ ሰዎች ወይ narcissist ኦች ጋር የሚኖር ሰው የተለያየ ነገር ሊሰማው ወይም ሊያስተናግድ ይችላል። የመጀመሪያ ዋጋ ቢስነት ነው። እነዛ ሰዎች ትኩረትም፣ ምስጋናም፣ ሙገሳ ምንም አይነት ነገር ስለማይቸሩት ይህን ሰው ዋጋ ቢስነት ሊሰማው ይችላል። ሌላ ዝቅተኛ በራስ መተማመን፣ በቂ ያለመሆን፣ የጥፋተኝነት ስሜት። ምክንያቱም narcissist ኦች በጎ ነገሩን ሙሉ ለነሱ ይወስዱና ተጠያቂነቱን ወደ ሌላው ሰው ስለሚያወርዱ ሁሌ የጥፋተኝነት ስሜት ሊሰማቸው ይችላል ከነሱ ጋር የሚኖሩ ሰዎች። ዘውትር እነዛን ሰዎች ለማስደሰት ይደክማሉ ከ narcissist ሰዎች ጋር የሚኖሩ ሰዎች። ሌላው የሚፈልጉትን ነገር የማግኘት እድላቸው በጣም የጠበበ ነው። እነዛን ለማስደሰት ስለሆነ ሩጫቸው እነሱ የሚፈልጉትን ነገር ወደ ጎን ይሉታል። ከዚህ ጋር ተያይዞ narcissist ኦቹ ከሌሎች ሰዎች እንዲነጠሉና የራሳቸው ብቻ እንዲሆኑ ያደርጓቸዋል። በአንድም በሌላም አንደኛ ሀሳባቸው ሙሉ እነዚህን ሰዎች ለማስደሰት ነው። ሁለት ደግሞ ከሌሎች ሰዎች ጋር እንዲገናኙ በፍጹም ስለማይፈቅዱላቸው ራሳቸውን ይነጥላሉ ከ narcissist ሰዎች ጋር የሚኖሩ ሰዎች። የመጨረሻ ራስን መጠራጠር ነው። የሚያደርጉት ድርጊት አለ፣ በየቀኑ የሚያከናውኑት ተግባር አለ። የሚሰጣቸው ግን አጸፌታዊ ምላሽ ምን አርገሽ ነው ደግሞ አንተ ደግሞ ምን አረክ ስለሚባል እነዚህ ሰዎች እውነትም ግን ምን አርጌ ነው ብለው ራሳቸውን ሊጠራጠሩ ሁሉ ይችላሉ።
ወደ መጨረሻ ሀሳባችን መጥተናል። ከ narcissist ሰዎች ጋር የሚኖሩ ሰዎች ማድረግ የሚገባቸው ነገሮች፣ በተለይ ጥናቶች እንደሚያመለክቱት narcissism በብዛት ወንዶች ላይ ይከሰታል ይላል። ይህ ማለት ሴቶች ላይ አይኖርም ማለት ግን አይደለም። ለዛ ነው በወንድ አግባብ ያወራኋቸው ሁሉ በሴቶችም ተደርገው እንዲሰሙልኝ በዚህ አጋጣሚ ለማሳሰብ እወዳለሁ። ስለዚህ narcissist ባል ያላት ሴት እንዴት ልትኖር ይገባታል? የመጀመሪያ መፍትሄ የሰዎቹን ማንነት መቀበል ነው። ሁልጊዜ አዲስ አለመሆን፣ ያለውን ጠባይ ከተረዳች፣ በተለይ በባለሙያ ከተረጋገጠ እያደር አዲስ አለመሆን ነው። ሰዎቹን እስከ ማንነታቸው መቀበል። ሁለተኛ ትኩረት መቀነስ። ሙሉ ለሙሉ እነዛ ሰዎች ትኩረት በአንድም በሌላም ስለሚወስዱ ከነሱ ላይ ትኩረት አንስቶ ለራስሽና ለቤተሰብሽ ለጓደኞችሽ ጊዜ መመደብ አስፈላጊ ነው። ሶስተኛ ድንበር ማበጀት ነው። የምትፈልጊው ነገር ሲኖር ሰውነትሽን ማሳረፍ ሊሆን ይችላል፣ አእምሮሽን ማዝናናት፣ ከቤተሰብ ጋር ከጓደኛ ጋር መገናኘት፣ ወይ አንቺን ደስ የሚያሰኝሽ ስራ ልትሰሪ ስትፈልጊ በዚህ ሰዓት እንደዚህ ለማድረግ እፈልጋለሁ ብሎ ማሳወቅ፣ ያ ድንበር እንዳይነካ መንገር ያስፈልጋል ለባለቤትሽ። ሌላው ነገሮች እንዳሰብሻቸው ባይሆኑ ያን ነገር አለመተው። ለምሳሌ አንቺ talk show ማዘጋጀት ብትፈልጊ ከዛ የሚያጣጥልሽ የሚያዋድቅብሽ ቢሆን ወይ ደግሞ ሌላ የራስሽ ተሰጥኦ ይሄ የት ያደርስሻል ምናምን ቢልሽ እሱ ስላለሽ ብቻ ማቆም አይኖርብሽም። በነገራችን ላይ ይሄ ጸሎትንም ሊያካትት ይችላል። አሁን ምን መጸለይ ምን ያስፈልጋል? አሁን ይሄ ሁሉ ሰዓት ምናምን የሚባል ነገር አይ ይሄ በጣም አስፈላጊ ነው ብሎ ለራስ ግምት በመስጠት መቀጠል ይገባል እንጂ ማቆም በፍጹም አያስፈልግም። ሌላኛው የመፍትሄ ሀሳብ ሰዎቹ ሙሉ ሙገሳ ሲኖር ለራሳቸው፣ ከዛ ተጠያቂነት ሲኖር ደግሞ ሁልጊዜ አንቺ ነሽ የአንቺ ጥፋት ነው ማለታቸው የተለመደ ነውና ይሄን ለራስ አለመቀበል፣ ለሁሉ ነገር ተጠያቂ አለመሆንሽን ለራስሽ ንገሪ። እሱ ቢልሽም አይ እኔ አይደለሁም ብለሽ ጥፋትሽ ያልሆነ ነገር ግን በአንቺ የሚላከኩ ነገሮች ላይ እኔ አይደለሁም ብሎ መከላከል ነው። ሌላኛው መፍትሄ ድጋፍ መጠየቅ ነው። ምናልባት በቤት ውስጥ ሁልጊዜ ባልሽን በማገልገል ስለሱ በማሰብ ምን ላድርግና ላስደስተው እያልሽ ቀን ከሌት ትደክሚ ይሆናል። ይሄ ደግሞ ሙሉ ነፃነትሽን ሀሳብሽን ሁሉ ስለሚቆጣጠረው በሌላ ዘርፍ ያለሽ ነገር ሊቀል ስለሚችል የቅርብ ቤተሰቦች ካሉ ወይ ጎረቤት ወይ ጓደኛ ሊረዱሽ የሚችሉ ሰዎች ኃላፊነት የተወሰነ የቤት የሚጋሩሽ፣ ምናልባት ልጆችሽን በመንከባከብ የተወሰነ ሰዓት አንቺ እንድታርፊ ሊያደርጉሽ የሚችሉ ሰዎች ካሉ ከነሱ ድጋፍ መጠየቁ መልካም ነው። ከዛ ውጪ narcissist ኦች በብዛት የተለያየ አይነት ቃል ኪዳን ሊገቡልሽ ይችላሉ፣ ግን አይፈጽሙትም። ስለዚህ የሆነ ነገር አደርጋለሁ ሲልሽ ወዲያው ቃሉን እንዲፈጽም እዛው ባለበት ቅጽበት መያዝ ያስፈልጋል እንጂ እንደተለመደው ቃላቸውን ሊያጥፉ የሚችሉበት ብዙ ምክንያት ሊኖር ስለሚችል ማለት ነው። ስንጠቀልለው narcissism እንግዲህ መቀላቀል የሌለብን ሀሳብ አለ። ስለ narcissism ስናወራ የመጀመሪያ narcissism በባለሙያ እስካልተረጋገጠ ድረስ ምልክቶቹን አየን ማለት narcissist ነን ወይም ደግሞ ሰዎች narcissist ኦች ናቸው ማለት ላይሆን ይችላል። ሁለተኛ ከጤናማ ራስን መውደድ ጋር መቀላቀል የለብንም። ሁላችንም ራሳችንን በአግባቡ ልንወድ ይገባል አይደል? ራሳችንን ሳንወድ ሌሎችንም መውደድ ስለማንችል፣ ግን ይሄኛው እጅግ በጣም የተጋነነና ራስን ወደ ማምለክ ደረጃ ያደገ መሆኑን መገንዘብና ከጤናማው ጋር መቀላቀል የለብንም። ከዚህ ጋር ተያይዞ መጠኑ ይለያይ ይሆናል እንጂ narcissism ሁሉም ሰው ላይ መኖሩን ማስተዋል፣ እንዲሁም ሴቶችም ወንዶችም ላይ ሁሉም ሰው ላይ ሊታይ የሚችል ህመም መሆኑን መረዳት ይገባናል። አጽንኦት ሰጥታችሁ እንድትሰሙልኝ የምፈልገው ግን የ narcissism ምልክት አለ ማለት የ narcissism የአእምሮ ህመም ተጠቂዎች ነን ማለት ላይሆን ይችላል፣ በባለሙያዎች እስካልተረጋገጠ ድረስ።
ለዛሬ ራስን ማምለክ ወይም narcissism ንም በተመለከተ ይህን ይዤላችሁ ቀርቤያለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩን።
ቅንጣት በምስጋና አሁንን መኖር።